ማለት ሰንብቶኒ ማለት በቃ ኑሩልኝ ማለት ነው። የት ነው የሚኖሩ? የአብርሽ እኮ ሞተዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ እዝነት በረከት በእናንተ ላይ ይሁን እያልኩኝ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። ለዛሬ አስተማሪና ቁም ነገር አዘል የሆኑ ቪዲዮዎች ይዤላችሁ ብቅ ብያለሁ። እስከ ትምህርታችን ፍጻሜ ድረስ አብራችሁን ሆኑ። የዛሬ topic ኣችን የሚሆነው ሱፍዮችና ወይም አህባሾችና አብሬት የሚል ይሆናል። አብሬት ላይ በርካታ የሚባሉ ሽርኮች የሚሰሩበት ነው። እነዚህ ተግባራቶችን የሚፈጽሙ ትልልቅ ሰዎች ናቸው እንጂ ወጣቶች እንዲህ አይነት ነገር አይሰሩም በፍጹም። ኧረ አሁን ላይ ነቅተናል ይላሉ። ነገር ግን በተለያዩ ሚዲያዎች ተለቀው ያየናቸው በርካታ የሆኑ ቪዲዮዎች አሉ። እነዛ ቪዲዮዎች to the point የምንከታተል ይሆናል። እዚህ ጋር እናቆመውና አበራ ያበራ ሰንብቶኒ ምናምን ማለት ሰንብቶኒ ማለት በቃ ኑሩልኝ ማለት ነው። የት ነው የሚኖሩ? የአብሬት ሼህ እኮ ሞተዋል። በእነዚህ ሰዎች አስተሳሰብ ምንድነው? የአብሬት ሼህ አልሞቱም፣ ስለዚህ ደቡሞኒ ሰንብቶኒ ይላሉ። ኑሩልን ማለት ነው። የአብሬት ሼህ እንደሚታወቀው ዋቢ የሚባለው ቦታ ላይ ከወልቂጤ አልፋችሁ ዋቢ የሚባል ቦታ አለ። እዛ ላይ ደርግ ገሏቸዋል። እየመረረህም ቢሆን ዋጥ። ይህን መልእክት ምሰማ አህባሽና ሱፍያ ወንድምና እህቶች እየመረራችሁም ቢሆን ዋጡት። በተለያዩ ክሊፕ ብትሰራ በተለያዩ ዲዛይን ብታቀርብ ማለት ነው ቢዳ ቢዳ ነው፣ ሽርክ ሽርክ ነው። አራት ነጥብ። ቢዳ ሱና ሊሆን አይችልም፣ ሽርክ ደግሞ ተውሂድ ሊሆን አይችልም በፍጹም። እንቀጥል።
ናፍቆት አሳጣኝ መላ አልሐምዱሊላህ ሰንብቶኔ ደውሞኔ።
እኔ አንድ ነገር ነው የምረዳው። በተለይ ደግሞ ሙነሽድ የሚባሉ ሰዎች አብዛኛው ጊዜ አስተውላችሁ ከሆነ non ሙስሊም ዘንድ ምንድን ነው የሚሰራ? ለምሳሌ የእነሱ በዓላት ምናምን ሲኖር ጊዜ የሆነ ኮንሰርት ያዘጋጃሉ፣ የሙዚቃ ምናምን። እኛ ዘንድ ግን ታዘባችሁ ታውቃላችሁ? አብሬት ሲደርስ የአብሬት መንዞማ ይለቀቃል። ዛሬ ሀሚስ ምናምን ወይም አርብ ጁማ ማታ 3 ሰዓት ላይ በእንትና ቲዩብ ምን ይለቀቃል? ነሽዳ መንዞማ ይለቀቃል ይባላል። ስለምን? ስለ ሽርክ ክብረ በዓል ተደርጎ ነው የተያዘው። እዚህ አብሬት ሲኬድ ለ3 ቀን ነው። አርብ ትሄዳላችሁ፣ ቅዳሜ፣ እሁድ፣ ከዛ ሰኞ ነው የምትመለሱ። መልእክተኛው ዓለይሂ ሰላቱ ወሰላም ከሶስት መስጂዶች ውጪ ማለት ነው ጓዝን ጠቅልሎ መሄድን ከልክለዋል። ይህ ሰሂህ ሐዲስ ላይ ያለ ነገር ነው። ዛሬ ላይ ግን እንደ ክርስቲያኖች የተለያዩ ቦታዎች ላይ ማለት ነው ተመልከቱ። አሁን ይሄ ምንድነው ልዩነቱ? ቃጥባሪ፣ አብሬት፣ አልከስዩ፣ አሊ ጎንደሪ ምናምን ምናምን የምትሄዱ ሰዎች ይህን ከሚያደርጉ ክርስቲያኖች ምንድነው ልዩነታችሁ? እስቲ እንመልከተው። አንድ ቪዲዮ ላሳያችሁ። ይበቃናል። እንግዲህ ኩፍር ከዚህ በላይ ማዳመጥ ስለሌለብን ያው መንዙማ ራሱ ኩፍር ነው፣ ምንም ልዩነት የለውም። እዚህ ገብርኤል ይባላል፣ እዚህ ደግሞ ሼህ ነው የሚጠራው። እዛ ኢሳ ይባላል፣ እዚህ ደግሞ ነቢዩ መሐመድ ወኛ ሆነ ምንም even ራሱ የጀነት መሆናቸውን የተመሰከረላቸው ሰዎች ነው። እዛ ገብርኤል ትልቅ መላእክት ነው አይደለም? ጅብሪል ከመሆኑ ጋር ካላህ ውጭ መጣራት ይቻላል? እሱ አይቻልም። ዛሬ አብሬትና ገብርኤል ወይም ኢየሱስና የአብሬት ሼህ ጭራሽ አይገናኙም በፍጹም ማለት ነው። የአብሬት ሼህ የጀነት የሆኑ የምን የሆኑ የሚታወቅ ነገር የለም። እየመረራችሁን ዋጡት። እኝኝን ብትል እየመረረህን ዋጥ እንዴ መጨረሻ የሚያውቀው ማለት ነው አላሁ ሱብሓነሁ ወተዓላ ብቻ ነው። የአቡ ሳላ መጨረሻ የሚያውቀው አላህ ብቻ ነው። ዛሬ ላይ ስሰግድ ሳወራ ልታይን ትችላለህ፣ ግን መጨረሻ ላያምር ይችላል። ባላህ እጅና ባላህ እዝነት ላይ የተወሰነ ስለሆነ ማለት ነው። ስውሯ ማርያም ጉዞ ሲሄዱ እንግዲህ ስውሯ ማርያም ይባላል። እነሱ ሲሄዱ እንዲህ ነው። ወደ አብሬት፣ ቃጥባሪ፣ አልከሶ፣ አሊ ጎንደር፣ ጅማ ንጉስ ምናምን ወደሚባለው ሲኬድ ደግሞ እነዚህ ሱፍዮችና አህባሾች እንዲህ ነው የሚሄዱት። አብረን እንግዲህ ማስረጃ እያመጣን ነው አንድን ነገር እየሞገትን ወይም ደግሞ ሀሳባቸውን defend የምናደርገው። እሺ።
ኑሩ ደርቶ አዩታሉን ከውኑ ሞልቶ ኹዳም አለው ተሳካሪ ኸምሩ ፈልቶ።
ተመልከቱ። እዛም ምንድን ነው ተመሳሳይ የሆኑ ነገራቶች ነው የሚያደርጉት። እዚህም ደግሞ ተመሳሳይ ነገር፣ እዛም የኩፍር ንግግር ነው፣ እዚህም የኩፍር ንግግር ነው።
ያበራ ሙዛባ የማይደፈር አቤት ይታይልኝ ምነው የኔ ዶሬ ይላል። ታክሲ ላይ የሄደ ማለት ነው። ይሄ ባስ ነው ምናምን ነገር ቅጥቅጥ ነው የሚባለው፣ I think እንደዛ መሰለኝ። እዛ ላይ የሄደው ማለት ነው። ስውሯ ማርያም ጋር ስትሄድም እንደዛ ነው። Non ሙስሊም ዘንድ ክርስቲያኖች ሲሄዱ እንደዛ ነው። ሙስሊም ነን እያሉ ደግሞ አህባሾች እነዚህ ነው። ነባር እስልምና በፍጹም ሊሆን አይችልም። መልእክተኛው عليه الصلاة والسلام ከህዝቦች የተመሳሰለ ከነሱ ነው ብለዋል። ዛሬ ላይ ግን የካፊርን ሱና ኮቴ ለኮቴ እየተከተሉ ነው። ቅድም እንደነገርኳችሁ የነሱ በዓላት ላይ ምን ይደረጋል? ኮንሰርት ይዘጋጃል። የተለያዩ ዛሬ ላይስ ዋሪዳ ይባላል አይደለም? ዋሪዳ ረመዳን ዋዜማ ተብሎ አሁን ሲለቀቅ ታያላችሁ። ያን በአንድ ፕሮግራም የሚመጣበት ይሆናል በቀጣይ ቪዲዮ ማለት ነው። ዛሬስ አብሬት ይባላል። የአብሬት መንዞማ ይባላል። አብሬት ላይ የሚደረገው ምንድን ነው? እስቲ በተወሰነ መልኩ እንንገራችሁ። አብሬት ስትሄዱ ለመጀመሪያ ጊዜ ጉዞ ታደርጋላችሁ። እኔ በአካል ስለማውቀው ጭምር ነው። በአካል ስላችሁ ቢያንስ ሶስቴ አራቴ ሄጃለሁ። ሶስቴ አራቴ ስሄድ ባለማወቅ እዛ የሚደረጉ ነገራቶች የመጀመሪያው የምትፈጽሙት ነገር ምንድነው? ቁለት ውሃ የሚባል አለ። በጣም የትቦ የገማ ውሃ ነው ያለው አብሬቶ ቁለት ውሃ ይባላል። እዛ ውሃ ትጠጣለህ። የምትጠጣበት ዋነኛ ዓላማ ምንድነው ሲባል ዘምዘም ውሃ ነው ተብሎ ነው የሚታመነው። ጤና ካጣ አፊያ ይሰጥሃል። ኢማን ከሌለህ ኢማን ይሰጥሃል። ብር ከሌለ ብር ይሰጥሃል። ዋና ያንተ ንያ ነው ተብሎ እዛ ትማራለህ። አብሬት ላይ ማለት ነው። አብሬት ቁለት ውሃ የሚባል አለ። ከዋሸሁኝ ያው አብሬት የሄደ ሰው ፊት ለፊት ማለት ነው ከኔ ጋር ማውራት ይችላል። Even ራሱ ተነስተን ስንሄድ ጊዜ ምን ያደርጉ ነበር? ሃይላንድ ወይም የሆነ ነገር ሰጥተው በፈጠረ በአላህ ይዤ ያለው የቁለት ውሃ ይዛልን እና ይሉን ነበር እናቶቻችን ድሮ ልጅ እያለን። እኔ ሄጃለሁ አውቀዋለሁ በደንብ ማለት ነው። ከዛ ጫት መብላት፣ ጫት ሴትና ወንድ አንድ ላይ ተደባልቆ ይበላሉ። ለምሳሌ አንድ class እዚህ ሊሆን ይችላል፣ በሩ ይታያል። ለሴትየዋ ታቀብላለህ። ከፈለግ ደግሞ ገብተህ ከሴቶች ጋር ትቅማለህ። ይህ በአይኔ ያየሁት ነው። ከፈለጋችሁ ደግሞ ቪዲዮ አሳያችኋለሁ በስተመጨረሻ። ከዛ ቃጥባሬ ትሄዳለህ። በመናጋው ሰኞ ቃጥባሬ ስትሄድ ለቃጥባሬ ሼህ ለተባሉ ሰውዬ ትሰግዳለህ። ሁለት ረካ መቃብር ውስጥ ማለት። ከሰገድክ በኋላ ምን ታደርጋለህ? የሆነ ነገር ብር ካለ ብር ትሰጣለህ፣ መቃብሩ ላይ ትወረውራለህ። ወይም ደግሞ ሀብታም ነገር ያለህ ነገር ከሆንክ ደግሞ ምን ታደርጋለህ? ያየ ነው በግ ወይም በሬ ታርዳለህ። ለማን? ለመቃብር እንዲያደርጉልኝ ብለህ ማለት ነው። ይህ ትልቅ ሽርክ። قل ይላቸዋል ለመልእክተኛው عليه الصلاة والسلام፣ قل إن صلاتي ونسكي ومحياي ومماتي لله رب العالمين። ስግደቴ፣ እርዴ፣ መስዋዕትን ማቀርበው ሰላቴ፣ ህይወቴ፣ ሞቴ፣ እነዚህ ነገራቶች በአጠቃላይ ለዓለማቱ ጌታ ነው። لا شريك له፣ በዚህ ላይም አጋር የለም። وبذلك በዚህ ላይ ታዘዝኩ وأنا أول المسلمين። የመካ ሙሽሪኮች እነዚህ ነገራቶች እርድ ሊሆን ይችላል፣ ህይወት ሊሆን ይችላል፣ ሞት ሊሆን ይችላል፣ ስግደት ሊሆን ይችላል፣ ለጣዖት አሳልፈው ነበር የሚሰጡት። ነገር ግን ከነዛ ማህበረሰብ ደግሞ وأنا أول المسلمين ይህን ነገር በፍጹም ለጣዖት አላደርግም፣ ነገር ግን ለዓለማት ፈጣሪ ያደረኩ የመጀመሪያ ነኝ በል ይላቸዋል ለመልእክተኛው عليه الصلاة والسلام። ለመልእክተኛው عليه الصلاة والسلام የመጣ ትእዛዝ እኛም ደግሞ ግዴታ መተግበር አለብን። ግዴታ ደግሞ ይመለከተናል። አላህ ለእኔ ብቻ ስገድ እያለ ሞት እስከሚመጣ ድረስ እኔም ብቻ ተገዛ ካላቸው ለመልእክተኛው አንተስ ዛሬ ላይ ቃጥባሪ ላይ ሄደ ለቃጥባሪ ሼህ ደም ታፈሳለህ? እርድ እኮ ወደ አላህ የምንቃረብበት ነው። ወደ አላህ የሚያቃርቡ ነገራቶች በአጠቃላይ ምንድን ናቸው? ኢባዳ ናቸው፣ አምልኮ ናቸው። ዛሬ ቅጠል እየበላ ትደነዝዛለህ። ከዛ በኋላ ጋጠወጥና ሙሽሪክ የሆነ ማህበረሰብን ትፈጥራለህ። ለዛሬ ይህን ካልኳችሁ አብሬትና ቃጥባሪ ላይ የሚሰሩ ቪዲዮዎችን አያይዤ አንድ ቪዲዮ የምሰራላችሁ ይሆናል። እስከና የቴሌግራም channel join በማድረግ ተጠቃሚ የሆኑ ትምህርቶች፣ ጽሁፎች ማግኘት ትችላላችሁ። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።